ሰላም የተከበራችሁ የንጋት ሚዲያ ቤተሰቦች፣ አሁን የደረሰን ሰበር መረጃ አለ። ሰበር መረጃዎቹን ወደ እናንተ አደርሳለሁ። ንጋት ሚዲያን subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። እንግዲህ ሰበር መረጃችን መካከልም በኦነግ ሸኔ በጣም ብዙ ሰዎች፣ በጣም ብዙ ንጹሃን የአማራ ተወላጆች እየታረዱ እየተገደሉ ይገኛሉ። የጅምላ መቃብርም ተገኝተዋል። በዚህ ጉዳይ ላይ የተለያዩ ሰበር መረጃዎች እና የፌዴራል መንግስቱ የሚያወጣው መግለጫ አለ። እሱንም አስከትያ አስደምጣችኋለሁ። አብራችሁ እንድትቆዩ በአክብሮት ጠይቃለሁ። ቻናላችንን subscribe፣ like እና share በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በማስፈር ሀሳባችሁን አስተያየቶቻችሁን ልታደርሱ ትችላላችሁ። አብራችሁ እንድትቆዩ በአክብሮት ጠይቃለሁ። አብራችሁን ቆዩ። መልካም ቆይታ። ወደ ቀዳሚውና እጅግ አሳዛኝ ወደ ሆነው መረጃችን እናልፋለን። የተከበራችሁ የንጋት ሚዲያ ቤተሰቦች፣ አሸባሪው ሸኔ በቄለም ወለጋ ዞን ጊደሙ ወረዳ በ165 ንጹሃን ሰዎችን መግደሉ ታውቋል። 187 ንጹሃን በጅምላ በአንድ ቦታ ተገድለው መገኘታቸው ነው የታወቀው። አሸባሪው ሸኔ በጊዳሙ ወረዳ 168 ንጹሃንን መግደሉን በኦሮሚያ ክልል የቄለም ወለጋ ዞን አስተዳደር አስታውቋል። መንግስት በወሰደው የተቀናጀ ኦፕሬሽን ወረዳው ሙሉ በሙሉ ከአሸባሪው ሸኔ ነፃ መውጣቱን ነው የገለጸው። የቄለም ወለጋ ዞን አስተዳደር ተወካይና የዞኑ አስተዳደር ጽሕፈት ቤት ኃላፊ አቶ ኢብሳ በሻላ ለኢትዮ ፕሬስ ድርጅት እንደገለጹት በጊዳ ወረዳ አሸባሪው ሸኔ ዘግናኝ ግድያ እና የንብረት ውድመትና ዘረፋ መፈጸሙን ገልጸዋል። በወረዳው በተለያዩ ቦታዎች 81 ሰዎች እንዲሁም በጅምላ ተገድለው አስክሬናቸው አንድ ቦታ የተገኙ 87 ሰዎች በድምሩ 168 ንጹሃን መገደላቸውን ነው የገለጹት። አሸባሪው ሸኔ በወረዳው በቆየበት ጊዜ 30 የመንግስት ተቋማትን ንብረቶችን ማውደሙን መዝረፉን ገልጸዋል። አገልግሎት ሰጪ ተቋማት የሚጠቀሙባቸውን መሳሪያዎች፣ ተሽከርካሪዎች፣ የኮምፒውተሮችና ሰነዶች ዝርፊያና ውድመት አድርሷል ነው ሲሉ የገለጹት። የወረዳው አስተዳደር ጽሕፈት ቤት የከተማ ማዘጋጃ ቤትና ፖሊስ ጣቢያንም ማቃጠሉን ነው የገለጹት። የሽብር ቡድኑ የትምህርት ዘረፋና በጤና ዘርፍ ከፍተኛ ጉዳት ማድረሱን ነው ለኢትዮ ፕሬስ የገለጹት። ወደ ቀዳሚውና እጅግ አሳዛኝ ወደ ሆነው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ የመከላከያና የፌዴራል ፖሊስ ባደረጉት የተቀናጀ ዘመቻ ሸኔ ሲጠቀምባቸው የነበሩ ሁለት ማሰልጠኛ ተቋሞች መውደማቸው ታውቋል። አዛዦቹ ሰንቀሌና ቀልቀሊቲ የተሰኙ ማሰልጠኛዎችን ማውደማቸው የተቻለው ከክፍለ ጦሩ የሰራዊት አባላት ከዲቪዥን የፌዴራል ፖሊስ አባላት ጋር በትብብር ባደረጉት የተቀናጀ ዘመቻ መሆኑን ታውቋል። በማሰልጠኛው ውስጥም በስልጠና ላይ የነበሩ ጨምሮ ተተኳሽና የጦር መሳሪያ መማረካቸውንም አመራሮቹ ገልጸዋል። አሸባሪው ህወሓት ተልዕኮ ለማስፈጸም እየሰሩ ያሉ የሸኔ አባላት ላይ የሚደረገው የምንጠራ ተጠናክሮ እንደሚቀጥል ነው የገለጹት። ዋና አዛዦቹና የፌዴራል ፖሊስ የምስራቅ ዳይሬክተር ዲቪዥን አምስተኛ አዛዥ በቅርቡ በተደረገ ዘመቻ ከ100 በላይ የአሸባሪው ሸኔ አባላት መደምሰሳቸውና ከ600 በላይ ደግሞ መማረካቸውን ገልጸዋል። ይህ ውጤት ሊመዘገብ የቻለው በየአካባቢው ያለው ማህበረሰብ ባደረገው ጥቆማዎችና ትብብር መሆኑን ነው ያስታወቁት። በቀጣይም ህብረተሰቡ የኢትዮጵያን ጠላቶች አሳልፎ መስጠት የበኩሉን እንዲወጣ ጥሪ እናቀርባለን ሲሉ ነው የገለጹት። የኦሮሚያ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ አሊ በበኩላቸውም የመከላከያና ሰራዊትና ሌሎችም የጸጥታ ኃይሎች ሀገር ከብተና ለማዳን በከፈሉት መስዋዕትነት ለተገኘው ሰላም ምስጋና ማቅረባቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። መረጃችን ወደ ቀጣዩ መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች እጅግ በጣም ትኩረት የሚያሻውን ነገር እናነሳለን። በወለጋ ከ60 ሺህ በላይ የአማራ ተወላጆች ተከበው እንደሚገኙ ታውቋል። የወለጋ ተፈናቃዮቹ አጣዳፊ ተማጽኖ ከደብረ ብርሃን እያሰሙ ይገኛሉ። ከወለጋና ከምዕራብ ሸዋ ማንነታቸው ብቻ ተመርጠው በመጨፍጨፋቸው ከ5000 በላይ ከ5300 በላይ የአማራዎች በደብረ ብርሃን ከተማ ቻይና ካምፕ ተብሎ የሚጠራው መጠለያ ውስጥ ተነባብረው ተጫጭነው እንደሚገኙ ታውቋል።
ባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋ፣ አደረጃጀት ጉዳዮች ኃላፊ አቶ ስንታየው ቸኮልና የገንዘብ አስተዳደር ኃላፊ ወይዘሪት ዘቢባ ኢብራሂም በደብረ ብርሃን ተገኝተው ተቀናቃኞች ዛሬ እሁድ ጥር 29 ቀን 2014 ዓ.ም ጠይቀዋል። ተፈናቃዮቹ በአንድ ድምፅ ባሰሙት ተማጽኖ በአሁን ሰዓት ከ60 ሺህ በላይ አማራዎች ተከበው ሕይወታቸው አደጋ ላይ እንደሚገኝ ነው እየደወሉ እየነገሯቸውን የገለጹት። የፌዴራል መንግስቱና ሌሎች አካላት በአስቸኳይ ይድረስላቸው ሲሉ ነው ማሳሰቢያ የሰጡት። ከኛ በላይ የሚያሰጋው የነሱ ጉዳይ ነውና ለነፍሳቸው እንድረስላቸው ሲሉ ነው የተማጸኑት። እስክንድር ነጋ ዓለም አቀፍ የሰብአዊነት ተቋም ለተፈናቃዮች በተለይም በእገታ ላይ ላሉ እንዲደርስላቸው ነው ጥሪ ያቀረበው። አቶ ስንታየው ቸኮል በበኩላቸው ተፈናቃዮቹ እጁ አለበት ያሉት የኦሮሚያ ክልል መስተዳደር በሕግ ሊጠየቅ እንደሚገባ ነው ተናግረዋል። በተመሳሳይም ወይዘሪት ዘቢባ ከሰሞኑ በሞሮኮ ጉድጓድ ውስጥ ገብቶ 5 ቀን ከቆየ በኋላ በነፍስ አድን ሰራተኞች ወጥቶ ወደ ሆስፒታል የተወሰደው ሕይወቱን ለማትረፍ ቢሞክርም ሳይቻል ለቀረው ሕፃን ዓለም አቀፍ ከፍተኛ ትኩረት ሰጥቶ እንደነበር አስታውሰው በኦሮሚያ በአማራነታቸው ብቻ ተመርጠው በግፍ እየታረዱ ላሉ ሕፃናትና አዛውንቶች ዓለም ሊጨነቅላቸው እንደሚገባ አስታውሰዋል። ከባልደራስ አመራሮች ጋር ደብረ ብርሃን የተገኙት ጋዜጠኞች ልዑካን ቡድን ተፈናቃዮች የድረሱልን ጥሪ ሲማጸኑ ተመልክተዋል። ወደ 60 ሺህ የሚቆጠሩ አማሮች በአሁን ጊዜ ተከበው እንደሚገኙ ነው ተፈናቃዮች የተናገሩት። የአማራ ክልል መስተዳደርና መንግስት እና ሌሎች የፌዴራል መንግስቱም ብሎም የሰው ልጆች ነፍስ የሚታደጉ ዓለም አቀፍ ተቋማት በአስቸኳይ እንዲደርሱላቸው ነው እያነቡ የገለጹት። እኛ በሰላም እዚህ ገብተናል፣ ይበልና ይበርደናል፣ ያመናል እንጂ ቢያንስ አይናችን እያየ የሚደርስብን ጉዳት የለም ያሉት። በእዚያው ያሉት ግን የሚታረዱበት ቀን በየቀኑ በሰቀቀን ነው የሚኖሩት ሲሉ ገልጿል። እንደ ተፈናቃዮቹ ገለጻ ሸኔ ከክልሉ ከመንግስት ጋር ተባብሮ አካባቢውን ማህበረሰብ እያጠቃ እንደሚገኝ ነው የገለጹት። የተከበራችሁ ተመልካቾቻችን ወደ ቀጣዩ መረጃ እናልፋለን። ወደ ቀጣዩ መረጃችን ስናልፍ የተከበራችሁ ተመልካቾቻችን ኦባሳንጆ ኮምቦልቻ መግባታቸው ታውቋል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ዛሬ ኮምቦልቻ ገብተዋል። በትናንትናው ዕለት በሰላምና የጸጥታ ምክር ቤት ኮሚሽን አምባሳደር ቦኮሊ አዴና የአፍሪካ ህብረት የኢትዮጵያ ቀውስ በሰላም መንገድ እንዲቋጭ የሚያደርገውን ጥረት አጠናክሮ ለመቀጠል መግለጹ ኦሉሴጉን ኦባሳንጆ በአማራና በአፋር ክልሎች የሚገኙ የተለያዩ አካባቢዎች ጉብኝት እንደሚያደርጉ ማሳወቃቸው አይዘነጋም። ዛሬ በኮምቦልቻ የገቡት ኦሉሴጉን ኦባሳንጆ በከተማው ያለውን የጅምላ መቃብር ስፍራና የወደሙ ተቋማትን ተዘዋውሮ ይጎበኛሉ ተብሎ ይጠበቃል።